አነሳው፣ እጄን አነሳው ላመልክ። ለፍቅር፣ ለፍቅር የለውም ልክ። እጄን አነሳው፣ እጄን አነሳው ላመልክ። እጄን አነሳው፣ እጄን አነሳው ላመልክ። ለጸጋ፣ ለጸጋ የለውም። እጄን አነሳው፣ እጄን አነሳው ላመልክ። እጄን አነሳው፣ እጄን አነሳው ላመልክ። ለፍቅር፣ ለፍቅር የለውም ልክ። እጄን አነሳው፣ እጄን አነሳው ላመልክ። እጄን አነሳው ላመልክ። ለጸጋ፣ ለጸጋ እጄን አነሳው፣ እጄን አነሳው ላመልክ። ኢየሱሴ፣ እጄን አነሳው ላመልክ። ለፍቅር፣ ለፍቅር የለውም ልክ። እጄን አነሳው፣ እጄን አነሳው ላመልክ። ኢየሱሴ፣ እጄን አነሳው ላመልክ። ለጸጋ፣ ለጸጋ የለውም። ሚስጥሩ ምንድነው? ሚስጥሩ ምንድነው? ሚስጥሩ ይሄ ነው። ስሙን ያስወደደው ባህሪው እኮ ነው። ስሙን ያስወደደው ባህሪው፣ ስሙና፣ ስሙና ሕይወቱ አንድ ላይ ይሄዳል። እንደ ኢየሱስ ያለ ከወዴት ይገኛል? እንደ ኢየሱስ ያለ ከወዴት? ኦ ኢየሱስ፣ ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ። መቼ ዘነጋው፣ መቼ ዘነጋው የትናንቱን ነገር፣ ከሞት መትረፌ አያልቅም ቢነገር። በአደባባይ ያረከውን ላውራ፣ የት እደርስ ነበረ ባልሆን ካንተ ጋር። መች ዘነጋው፣ መች ዘነጋው የትናንቱን ነገር፣ ከሞት መትረፌ አያልቅም ቢነገር። በአደባባይ ያረከውን ላውራ፣ የት እደርስ ነበረ ባልሆን ካንተ። ኦ ትናንት፣ ትናንት ባንተ አልፌ ከጨካኙ ከአውሬው ተርፌ፣ ሳልሰጋ፣ ሳልሰጋ ልኑር በደጅህ። ለዛሬ፣ ለዛሬ ትላንት፣ ትላንት ባንተ አልፌ ከጨካኙ፣ ከጨካኙ ከአውሬው ተርፌ፣ ሳልሰጋ፣ ሳልሰጋ ልኑር በደጅህ። ለዛሬ፣ ለዛሬ ትናንት፣ ትናንት፣ ትናንት ባንተ አልፌ ከጨካኙ፣ ከጨካኙ ከአውሬው ተርፌ፣ ሳልሰጋ፣ ሳልሰጋ ልኑር በደጅህ። ዛሬ፣ ዛሬ
ትላንትናን በጌታ ነው ያለፍነው። ለዛሬ የምንሰጋበት ነገር የለም። ትላንትናን ያሻገረን ጌታ ዛሬን ያሻግረናል።
ባንተ ነው ዕረፍቴ ኢየሱስ፣ የዘላለም ንጉሥ ኢየሱስ፣ እንከን የለህ ቅዱስ ኢየሱስ፣ የማምለጫ ዓለቴ ኢየሱስ፣ ባንተ ነው፣ ባንተ ነው። አመልከዋለሁ፣ አመልከዋለሁ ሁል ጊዜ፣ ቤዛ ሆኗታል ለነፍሴ። አመልከዋለሁ ሁል ጊዜ፣ ቤዛ ሆኗታል ለነፍሴ። ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ፣ ኢየሱሴ፣ ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ፣ ኢየሱስ፣ ኢየሱስ የዘላለም ንጉሥ ኢየሱስ፣ እንከን የለህ ቅዱስ ኢየሱስ፣ የማምለጫ ዓለቴ ኢየሱስ፣ ባንተ ነው፣ ባንተ ነው ዕረፍቴ ኢየሱስ፣ የዘላለም ንጉሥ ኢየሱስ፣ እንከን የለህ ቅዱስ ኢየሱስ፣ የማምለጫ፣ የማምለጫ ዓለቴ ኢየሱስ። አመልከዋለሁ፣ አመልከዋለሁ ሁል ጊዜ፣ ቤዛ ሆኗታል ለነፍሴ። አመልከዋለሁ ሁል ጊዜ፣ ቤዛ ሆኗታል። አመልከዋለሁ፣ አመልከዋለሁ ሁል ጊዜ፣ ቤዛ ሆኗታል። አመልከዋለሁ፣ አመልከዋለሁ ሁል ጊዜ፣ ቤዛ ሆኗታል። ኢየሱሴ፣ ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ፣ ኢየሱሴ፣ ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ፣ ኢየሱሴ አዳኝ ንጉሴ፣ ኢየሱሴ አዳኝ ንጉሴ፣ ኢየሱሴ፣ ኢየሱስ አዳኝ፣ ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ። ቸርነቱን፣ ቸርነቱን ላውራው ልናገረው እንጂ እንዴት እኖራለሁ ከምሕረት ውጭ? መዳኔም ባንተ ነው፣ ማምለጤም መትረፌም፣ ቁስሌም የሻረልኝ አንተ። ማለዳ ማለዳ አንተ አዲስ ነህ ለካ። ማለዳ ማለዳ አንተ አዲስ ነህ ለካ። እንደ ትናንትናው፣ እንደ ትናንትናው ከቶም አይደለህም። አንተ አትለመድም፣ ሁሌም አዲስ ነህ፣ አዲስ ነህ፣ አዲስ ነህ ጌታ፣ አዲስ ነህ፣ አዲስ ነህ፣ ሁልጊዜ አዲስ ነህ፣ አዲስ ነህ፣ አዲስ ነህ ጌታ፣ አዲስ ነህ፣ አዲስ ነህ፣ ሁልጊዜ አዲስ ነህ። አለ ብዙ ክብር፣ አለ ብዙ ክብር፣ አለ ብዙ ኃይል፣ እንዲህ ነህ ተብሎ፣ አረጀ ተብሎ፣ አረጀ ተብሎ መርዶ አይነገር፣ ሁልጊዜ አዲስ ነህ አምላኬ። አለ ብዙ ክብር፣ አለ ብዙ ክብር፣ አለ ብዙ ኃይል፣ እንዲህ ነህ ተብሎ ማገልጾ አረጀ፣ አረጀ ተብሎ መርዶ አይጠበቅ፣ ሁልጊዜ አዲስ ነህ። ስለዚህ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ አንተ አትታወቅም፣ ለዘመንም ቁጥር አይገኝም። የማውቀውን ልናገር ብሞክር በየዕለቱ አዲስ ነህ እግዚአብሔር፣ በየዕለቱ ሌላ ነህ እግዚአብሔር። ትልቅ ነህ፣ ትልቅ ነህ፣ አንተ አትታወቅም፣ በዘመን ቁጥር አይገኝም። የማውቀውን ልናገር ብሞክር በየዕለቱ አዲስ ነህ እግዚአብሔር፣ በየዕለቱ ሌላ ነህ እግዚአብሔር።
ጭብጨባ፣ ጭብጨባ፣ ጭብጨባ ለጌታ። ሃሌሉያ። ኢየሱስ። ጨምሩለት፣ ጨምሩለት፣ ጨምሩለት። እልልታ፣ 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 ጭብጨባ። ኢየሱስ፣ እንወድሃለን፣ እንወድሃለን።
በአምባው ላይ ተቀምጠህ ትፈርዳለህ። ኃያል አምላክ እንዳንተ ማንም የለም። ፍጥረት ሁሉ ከእግርህ ስር ተገዛልህ። ስምህ ከሰዎች በላይ ገነነ። በአምባው ላይ ተቀምጠህ ትፈርዳለህ። ኃያል አምላክ እንዳንተ ማንም የለም። ፍጥረት ሁሉ ከእግርህ ስር ተገዛልህ። ስምህ ከሰዎች በላይ። በዓይኔ እያየሁ፣ በዓይኔ እያየሁ ዘምራለሁ ያንተን ማዳን። ያለፈሰው ያንተ ይገኛል። በአምባው ላይ ተቀምጬ ስላንተ ዝና ዘምራለሁ ዛሬ ቢሆን። በዓይኔ እያየሁ፣ በዓይኔ እያየሁ ዘምራለሁ ያንተን ማዳን። ያለፈሰው ያንተ የት ይገኛል? በአምባው ላይ ተቀምጬ ስላንተ ዝና ዘምራለሁ ዛሬ ቢሆን። እልልታ። ሰይ፣ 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 ሰይ። ዓይኖቼ፣ ዓይኖቼ ማዳንህን አዩ፣ ያ መከራ የተረሳ እግዚአብሔር ሲደርስልኝ፣ ሌሊቱ ባልጋ ባነጋ በፊቱ ሞገስ አገኘሁ፣ ልመናዬ ተሰማልኝ፣ የራቡ ዘመን አበቃ ገበታ። ዓይኖቼ፣ ዓይኖቼ ማዳንህን አዩ፣ ያ መከራ የተረሳ እግዚአብሔር ሲደርስልኝ፣ ሌሊቱ ባልጋ ባነጋ በፊቱ ሞገስ አገኘሁ፣ ልመናዬም ተሰማልኝ፣ የራቡ ዘመን አበቃ ገበታ። ከልቤ፣ ከልቤ ላመስግነው፣ ከልቤ፣ ከልቤ ላመስግነው፣ ከልቤ፣ ከልቤ ላመስግነው፣ ከልቤ፣ ከልቤ፣ ከልቤ ላመስግነው፣ ከልቤ፣ ከልቤ ላመስግነው፣ ከልቤ፣ ከልቤ ላመስግነው፣ ከልቤ፣ ከልቤ፣ ከልቤ ላመስግነው፣ ከልቤ ላመስግነው። እልልታ፣ እልልታ፣ እልልታ። ሰይ፣ ሰይ፣ ሰይ። እናመሰግንሃለን። በአምባው ላይ፣ በአምባው ላይ ተቀምጠህ ትፈርዳለህ። ኃያል አምላክ እንዳንተ ማንም የለም። ፍጥረት ሁሉ ከእግርህ ስር ተገዛልህ። ስምህ ከስሞች በላይ ገነነ። በአምባው ላይ፣ በአምባው ላይ ተቀምጠህ ትፈርዳለህ። ኃያል አምላክ እንዳንተ ማንም የለም። ፍጥረት ሁሉ ከእግርህ ስር ተገዛልህ። ስምህ ከስሞች በላይ ገነነ። በዓይኔ፣ በዓይኔ እያየሁ ዘምራለሁ ያንተን ማዳን። ያለፈሰው ያንተ ይገኛል። በአምባው ላይ ተቀምጬ ስላንተ ዝና ዘምራለሁ ዛሬ ቢሆን። በዓይኔ፣ በዓይኔ እያየሁ ዘምራለሁ ያንተን ማዳን። ያለፈሰው ያንተ ይገኛል። በአምባው ላይ ተቀምጬ ስላንተ ዝና ዘምራለሁ ዛሬ ቢሆን። እልልታ ለጌታ። ሃሌሉያ። አይኖቼ፣ አይኖቼ ማዳንን አዩ፣ ያ መከራ የተረሳ፣ እግዚአብሔር ሲደርስልኝ ሌሊቱ ባልነጋ ነጋ፣ በፊቱ ሞገስ አገኘው፣ ልመናዬም ተሰማልኝ፣ የራቡ ዘመን አበቃ። እልልታ። አይኖቼ፣ አይኖቼ ማዳንን አዩ፣ ያ መከራ የተረሳ፣ እግዚአብሔር ሲደርስልኝ ሌሊቱ ባልነጋ ነጋ፣ በፊቱ ሞገስ አገኘው፣ ልመናዬም ተሰማልኝ፣ የራቡ ዘመን አበቃ። እልልታ ከልቤ ላመስግነው፣ ከልቤ፣ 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 ከልቤ ላመስግነው፣ ከልቤ። አላየሁም፣ አላየሁም አንድ ቀን ስትከዳ፣ አላየሁም በፊቴ ስትርቀኝ። እግዚአብሔር እንዳንተ ማንም የለም እኮ፣ እግዚአብሔር እንዳንተ ማንም፣ እግዚአብሔር፣ እግዚአብሔር እንዳንተ ማንም የለም እኮ፣ እግዚአብሔር እንዳንተ ማንም አላየሁም፣ አላየሁም አንድ ቀን ስትከዳ፣ አላየሁም በፊቴ ስትርቀኝ። እግዚአብሔር እንዳንተ ማንም የለም እኮ፣ እግዚአብሔር እንዳንተ ማንም፣ እግዚአብሔር፣ እግዚአብሔር እንዳንተ ማንም የለም እኮ፣ እግዚአብሔር እንዳንተ፣ እግዚአብሔር፣ እግዚአብሔር እንዳንተ ማንም የለም እኮ፣ እግዚአብሔር እንዳንተ ማንም የለም እኮ። ሃሌሉያ። ሰምቼ፣ ሰምቼ ነበረ በጆሮዬ ጌታ ማዳንህን፣ ለብዙዎች ጥላ የማምለጫ አለት መሆንህን፣ በእውነት አዳኝ ነህ መድኃኒቴ፣ እኔም አይቻለሁ ከዚያ ከጨለማ ከሞት መንደር ባንተ። ሰምቼ፣ ሰምቼ ነበረ በጆሮዬ ጌታ ማዳንህን፣ ለብዙዎች ጥላ የማምለጫ አለት መሆንህን፣ በእውነት አዳኝ ነህ መድኃኒቴ፣ እኔም አይቻለሁ ከዚያ ከጨለማ ከሞት መንደር ባንተ። ጌታ፣ ጌታ እንዳንተ መልካም ጆሮዬም አልሰማ፣ ጌታ እንዳንተ መልካም ዓይኖቼም አላዩ፣ ጌታ እንዳንተ መልካም ከቶ አልገጠመኝም። ለዘላለም ከፍ ጌታ፣ ጌታ፣ ጌታ እንዳንተ መልካም ጆሮዬም አልሰማ፣ ጌታ እንዳንተ መልካም ዓይኖቼም አላዩ፣ ጌታ እንዳንተ መልካም ከቶ አልገጠመኝም። ለዘላለም ከፍ ለዘላለም፣ ለዘላለም እንዳንተ፣ እንዳንተ የሚሆን ለእኔ የለም። አንተ ልዩ ከሁሉ በላይ ነህ። አልፋና ኦሜጋ የኔ ጌታ፣ ዘላለም በክብር በረታ። አልፋና ኦሜጋ አቻ የለህ፣ ዘላለም በክብር። ማን ልበለው? ማን ልበለው? ምን ልበለው? ማን ልበለው? ምን ልበለው? በምን ቋንቋ በምን አንደበት ይነገራል የሱ ደግነት? በምን ቋንቋ በምን አንደበት ይነገራል የሱ ደግነት? እልልታ ጭብጨባ ለጌታ። እስከ ጫፍ ቢሰበሰብ ፍጥረት የሰማይ ሰራዊት እልፍ ጊዜ አእላፋት ሁሉም ተሰብስበው ስላንተ ቢያወራ ሊገልጽ ቢሞክር በተራ በተራ ምሳሌ የሌለ፣ ምሳሌ የሌለ፣ ምሳሌ የሌለ፣ ምሳሌ፣ ምሳሌ፣ ምሳሌ የሌለ፣ እስከ ጫፍ ቢሰበሰብ ፍጥረት የሰማይ ሰራዊት በጊዜ አላፋ ሁሉ ተሰብስበው ስላንተ ቢያወራ ሊገልጽ ቢሞክር በተራ ምሳሌ፣ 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 አቻ፣ አቻ አጣሁልህ፣ ወደር አጣሁልህ፣ እኩያ አጣሁልህ፣ መሳይ፣ አቻ፣ አቻ አጣሁልህ፣ ወደር መሳይ፣ መሳይ፣ እኩያ፣ እኩያ። በጭብጨባ ስበሰባ በሰማይ በምድር የለም የሚመስል፣ በሰማይ በምድር የለም። ጭብጨባ ብቻ፣ ብቻ፣ ብቻ። ሃሌሉያ። እግዚአብሔር ብቻ፣ እግዚአብሔር ብቻ ግርማው አስፈሪ፣ የሌለው አቻ፣ ተወዳዳሪ፣ ተወዳዳሪ፣ ቤተ መንግሥት በዓለም የታወቀ እንዳንተ ማነው? ከሁሉ የበለጠ፣ ከሁሉ እግዚአብሔር ብቻ፣ እግዚአብሔር ብቻ ግርማው አስፈሪ፣ የሌለው አቻ፣ ተወዳዳሪ፣ ተወዳዳሪ፣ ቤተ መንግሥት በዓለም የታወቀ እንዳንተ ማነው? ከሁሉ የበለጠ። ልዑል ሰማይ፣ ልዑል ሰማይ ዙፋን ልዑል፣ ምድር መርገጫ ልዑል፣ በእሳት የሌለ ዳርቻ ልዑል ከፍ ካለው በላይ ልዑል ከፍ ያለ ዙፋን አምልኮና ስግደት። ልዑል ሰማይ፣ ልዑል ሰማይ ዙፋን ልዑል፣ ምድር መርገጫ ልዑል፣ በእሳት ልዑል የሌለ ዳርቻ ልዑል ከፍ ካለው በላይ ልዑል ከፍ ያለ ዙፋን አምልኮና ስግደት። ይብዛ፣ ይብዛ፣ ይብዛልህ ምስጋናዬ፣ ያብዛልህ እልልታዬ፣ ከዘመኔ ሁሉ ስራዬ ነው። ምስጋናዬ ዙፋንህን ይክበበው፣ አምልኮዬ ክቡር ስምህ፣ ምስጋናዬ፣ ምስጋናዬ ዙፋንህን፣ አምልኮ፣ አምልኮዬ ክቡር ስምህ ያክብረው። እልልታ፣ ሃሌሉያ። ሰይ፣ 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 ይገባል፣ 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 ይገባል። አንተ የከበርክበት፣ አንተ የከበርክበት፣ ከፍ ከፍ ያልክበት፣ የላቀ ዙፋን ማን የደረሰበት፣ ወልድ የፈረደ ሆይ ስለ ማንነት ጽድቅ ነው ዙፋን ብርሃን ምሳሌ፣ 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 ምሳሌ። አንተ የከበርክበት፣ አንተ የከበርክበት፣ ከፍ ከፍ ያልክበት፣ የላቀ ዙፋን ማን የደረሰበት፣ ወልድ የፈረደ ሆይ ስለ ማንነት ጽድቅ ነው ዙፋን ብርሃን ምሳሌ፣ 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 ኢየሱሴ፣ ምሳሌ፣ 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 በጭብጨባ ምሳሌ፣ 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 ምሳሌ። ጭብጨባ፣ ጭብጨባ ለጌታ፣ ለጌታ። ሃሌሉያ።
እወደዋለሁ፣ ቃልህን እወደዋለሁ፣
ሮሜ ምዕራፍ 1 ቁጥር 16 ላይ ዛሬ ስለ ወንጌል ነው ልናገር የምፈልገው። የወንጌል ኃይል፣ የወንጌል ጉልበት የትም ቦታ ይሁን የትም ቦታ በጣም power አለው እና እግዚአብሔር በወንጌል ኃይል፣ በወንጌል እውነት፣ በወንጌል ጥበብና በወንጌል ሚስጥር ህይወታችንን ይንካ፣ እኛንም ይቀስቅሰን። አሜን። ምን ይላል በሮሜ 1:16 ላይ? በወንጌል አላፍርም ይላል። በወንጌል አላፍርም፣ ለአይሁድ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለምንድን ነው? ለማዳን ነው ይላል። በወንጌል ምን አልልም? አላፍርም። በወንጌል አላፍርም። ለአይሁድ ቢሆን ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለምንድን ነው? ለማዳን ነው ይላል። ስለዚህ ወንጌል ምንድን ነው ማለት ነው? የማያሳፍር ስራ ነው። የማያሳፍር ጉዳይ ነው። እንግዲህ ይሄ ከሆነ የሚገርማችሁ መጽሐፍ ቅዱሳችንን በሙሉ ስናያት በተለይ ወንጌላት ምንድን ነው ሐዋርያት በእግዚአብሔር በሰጣቸው ዘመን፣ እግዚአብሔር በሰጣቸው ጊዜ በሙሉ ምንድን ነው ያደረጉት? ወንጌልን የሰበኩት። ወንጌልን ሰበኩ። ወንጌል መስበካቸው ለሰው ልጆች ደህንነት፣ ለሰው ልጆች እረፍት፣ ለሰው ልጆች በጎነት እግዚአብሔር ያሰበውን እቅድና ፕሮግራም ሰዎች እንዲያገኙ አድርገዋል። ስለዚህ ይህንን ወንጌል ምን አድርገዋል? እስከ መጨረሻው ሰብከው አልፈው ሄደዋል። ስለዚህ ዛሬም እኔና እናንተ ምንድን ነው የሚጠበቅብን? ይህንን ወንጌል ለትውልድ መስበክ አለብን። አሜን። ትስማማላችሁ? ስለዚህ በዚህ በኦስተን ከተማ እግዚአብሔር በየትኛውም በዓለም ዙሪያ ሁሉ ሲያንቀሳቅሰን ወንጌልን ሳንታክት ምን ልናደርግ ያስፈልጋል? ልንሰብክ ያስፈልጋል። ክብር ለእግዚአብሔር ይሁን። በዚህ በሐዋርያት ሥራ ምዕራፍ 8 ቁጥር 4 ላይ ስትመለከቱ ምን ብሎ ይናገራል የእግዚአብሔር ቃል? የተበተኑት ሁሉ ወንጌሉን ወይም ደግሞ ቃሉን እየሰበኩ ምን አደረጉ ይላል? ዞሩ ይላል። የተበተኑት ሁሉ የመጀመሪያ ስራቸው ምንድን ነው? ስለ መበተናቸው፣ ስለ ችግራቸው አይደለም ሲያወሩ የነበሩት። የመጀመሪያ ጎላቸው፣ የመጀመሪያ target ኣቸው ምንድን ነበረ? ቃሉን ወይም ወንጌሉን ለትውልድ መናገር ነበር። ስለዚህ ይሄንን የወንጌል እውነት፣ ይሄንን የወንጌል ቃል ልንሰብከው፣ ልንናገረው፣ ለሌሎች ልንተርከው እግዚአብሔር ከኔና ከእናንተ ይጠብቃል ማለት ነው። አሜን። እግዚአብሔር ቃሉን፣ እግዚአብሔር ወንጌሉን እንድንናገር በኢየሱስ ክርስቶስ ስም ኃይሉን ይስጠን። እግዚአብሔር የወንጌል ሰራተኞች ያድርገን። ወንጌሉን እንድንሰራ፣ ወንጌሉን እንድንሰብክ እግዚአብሔር መንፈሱን ይስጠን በኢየሱስ ስም። የእግዚአብሔር ቃል ይህንን አያይዘን ከዚሁ ጋር ቁጥር 5 ጀምራችሁ ስታዩ ከ4 ጀምሮ ከዛ ከተበተኑት ውስጥ ማን ፊልጶስ የተባለው ሰው ምን አደረገ ይላል? ወደ ሰማርያ ወርዶ ክርስቶስን ምን አደረገላቸው? ሰበከላቸው ይላል። ክርስቶስን ሲሰብክላቸው ነገሮች መቀየር፣ shift ማድረግ ጀመሩ። Shift ማድረግ ጀመሩ። እኔ አሁን አገር ቤት በነበረኝ ቆይታ ጊዜ ያየሁት ነገር ምንድን ነው? ወንጌል ብዙ ነገር እንደሚቀይር ነው። ብዙ ነገርም እንደቀየረ ነው። አሁንም ለምድሪቱ ሁሉ ለየትኛውም ለዓለም ተስፋ ወንጌል ነው። ወንጌል ካልተነገረ ለውጥ አይመጣም። ፊልጶስ ወደ ሰማርያ ወርዶ የተናገረው ምንን ነው? ወንጌልን፣ ክርስቶስን ሰበከ ይላል። ወገኖቼ፣ እንደ ክርስቶስ ያለ የዓለም መድኃኒት ማንም የለም። እንደ ክርስቶስ ኢየሱስ የሰው ልጅን የህይወት ታሪክ የሚቀይር ማንም የለም። እንደ ክርስቶስ ኢየሱስ የዓለምን ገጽታ የሚቀይር ማንም የለም። ስለዚህ ክርስቶስ ኢየሱስ ዛሬም ነገም ለዘላለምም በእኔም በእናንተም በትውልዳችንም ምን ሊል ያስፈልጋል? ሊሰበክ ያስፈልጋል። ቤተ ክርስቲያንም በውስጧ ያሉ አማኞችም በሙሉ በዚህ ግንዛቤ ራሳቸውን ማሳመን ያስፈልጋል። ምን በማድረግ? ያለ ክርስቶስ ለውጥ አይመጣም። ያለ ክርስቶስ እድገት አይመጣም። ያለ ክርስቶስ መሻሻል አይመጣም። ያለ ክርስቶስ ፈውስ አይመጣም። ያለ ክርስቶስ ደህንነት አይመጣም። ያለ ክርስቶስ ምንም የሚሆን ነገር የለም። ስለዚህ ክርስቶስን እንድንሰብክ እግዚአብሔር ጸጋን ያብዛልን። ፊልጶስ ወደ ሰማርያ ከተማ ወርዶ፣ ይሄ እኮ ጥበብ ነው። ይሄ እኮ ልዩ ጸጋ ነው። ልዩ መረዳት ነው። ወደ ሰማርያ ከተማ ገብቶ ብዙ የሚሰራ ስራ ነበር። እሱ ግን የመጀመሪያ ስራ ያደረገው ምንን ነው? ክርስቶስን መስበክ ነው። ክርስቶስን ሲሰብክ ነው ምን የሆነው? ታሪክ መቀየር የጀመረው። ወገኖቼ፣ በዚህ ከተማ ስንኖር፣ ባለንበት ዘመን ስንኖር፣ በየትኛውም ቦታ ስንንቀሳቀስ አንደኛ ነገራችን ክርስቶስ ይሁን። አረ አሜን።
በየትኛውም አገር በየትኛውም ስፍራ ወገኖቼ ክርስቶስን አንደብቀው፣ ክርስቶስን አንያዘው፣ ክርስቶስን እነሆ ከመናገር ዝም አንበል። እሱ ነው ታሪክ የሚቀይር፣ እሱ ነው አዲስ ምዕራፍ የሚያመጣ፣ እሱ ነው የሰው ልጆችን ታሪክ እንደገና የሚሰራ፣ እሱ ነው ለሰዎች የዘላለም ሕይወት የሚሰጥ፣ እሱ ነው ሰውን ከክብር ወደ ክብር የሚያሸጋግር። ስለዚህ ይሄ መረዳት እግዚአብሔር ውስጣችን በኢየሱስ ስም ያስገባል። ሄዶ የሰበከው ማንን ነው? እስቲ ክርስቶስን በሉ። አይሰማም። ክርስቶስን በሉ። ስለዚህ ዛሬ እኔና እናንተም ባለንበት ዘመን ባለንበት ሁኔታ ውስጥ ሁሉ ክርስቶስን እንድንሰብክ እግዚአብሔር ጸጋን ያብዛልን። ደግሞ ትክክለኛ ክርስቲያን መሆናችን፣ ትክክለኛ ዳግም መወለዳችን፣ ትክክለኛ የእግዚአብሔር ሰዎች መሆናችን አንዱ መለያው ክርስቶስን ለሌሎች መናገር ከቻልን ብቻ ነው። ያ ካልሆነ ወገኖቼ የምንጠብቀው ለውጥ አይመጣም። ብዙ ጊዜ ክርስቶስ ሳይነገር ለውጥ እንጠብቃለን። ክርስቶስ ሳይሰበክ ለውጥ እንጠብቃለን። ክርስቶስን ለሌሎች ሳንናገር ለውጥ እንጠብቃለን። ስለ ክርስቶስ እኛ ሳይሆን ሌሎች እንዲናገሩ ነው የምንጠብቀው። በእንደዛ ለውጥ አይመጣም። ስለ ክርስቶስ እኔና እናንተ ራሳችን እንድንናገር ነው እግዚአብሔር የሚፈልገው። ስለዚህ ሰማርያ ከተማ ፊልጶስ በግሉ ሄዶ ከተበተኑት መካከል እዛ ሲገባ ያደረገው ምንድን ነው? ክርስቶስን ሰበከ ይላል። አረ ሃሌሉያ! ልክ ክርስቶስን ሲሰብክ ከዛ ጀምሮ ያለውን ጠቅላላ ታሪኩን ብትመለከቱ ምን መሆን ነው የጀመሩት? መናፍስቶች መውጣት ጀመሩ። አንካሶች መዝለል ጀመሩ። በሽተኞች መፈወስ ጀመሩ። ሰዎች ጌታን ማግኘት ጀመሩ። ከተማዋ ላይ የነበረ የሐዘን ድባብ ለቆ በከተማዋ በሙሉ ምን ሆነ ይላል? ታላቅ ደስታ ሆነ እያለ ከዛ እነ ሲምዖን የሚባሉ ጠንቋዮች እንዴት እጃቸውን እንደሰጡ፣ እንዴት ታሪክ እንደተቀየረ፣ እንዴት አዲስ ምዕራፍ እንደመጣ ቃሉ በደንብ ይናገራል። ሰማርያ ክርስቶስን የሚናገር ሰው ባይገባ ኖሮ በዛ ሐዘን በዛ መናፍስት ጭቆና ውስጥ ትቀጥል ነበረ። ዛሬ የመናፍስት ተጽዕኖ፣ የአጋንንት አሰራር፣ የሰዎች ክፋት፣ የጠንቋዮች ኃይል ገዝፎ እንዳይቀጥል ካስፈለገ እኔና እናንተ በየትኛውም ቦታ በየትኛውም ስፍራ ክርስቶስን እንድንናገር እግዚአብሔር ጸጋን ይምላን። እግዚአብሔር ጸጋን ይምላን። ክርስቶስ ወገኖቼ ስሙም ራሱ መድኃኒ ዓለም ማለት የዓለም መድኃኒት፣ በትክክል መድኃኒት ነው ኢየሱስ። ስለዚህ ይህንን መድኃኒት ልንናገር ልንተርክ እግዚአብሔር ጸጋና መንፈሱን ይሙላን። እግዚአብሔር ጸጋና መንፈሱን ይስጠን። ስለዚህ እንደ ፊልጶስ እኛም ባለንበት ዘመን፣ እኛም ባለንበት ከተማ፣ እኛም ባለንበት ሕይወት፣ እኛም ባለንበት ዘመን ምን እንላለን? ክርስቶስን እንሰብካለን። እስቲ አንድ ሰው ጮክ ብሎ ክርስቶስን እሰብካለሁ ይበል። እንደው አጠገባችሁ ያለውን ሰው ከዚህ ቀን ጀምሮ ክርስቶስን ስበክ በሉት እስኪ። አረ አይ አይ፣ በፍጹም አይሰማም። ከዚህ ቀን ጀምሮ ክርስቶስን ስበክ በሉት። ክብር ለእግዚአብሔር ይሁን። ስለዚህ ሰማርያ ከተማ ገብቶ ክርስቶስን በመስበኩ ነው ለውጥ የመጣው። ወገኖቼ ኦስተን እንድትቀየር ትፈልጋላችሁ? ኦስተን እንዲቀየር ትፈልጋላችሁ? ክርስቶስን ስበኩ። ማንንም ሰው ስታገኙ ክርስቶስን ተናገሩ። አረ ሃሌሉያ! እግዚአብሔር አምላክ ያን ጊዜ የምድሪቱን ታሪክ ይቀይራል። መናፍስቶች ከከተማ የሚበሩት ክርስቶስ ሲሰበክ ነው። ጠንቋዮች አቅም የሚያጡት ክርስቶስ ሲሰበክ ነው። አጋንንቶች እየጮሁ የሚለቁት ክርስቶስ ሲሰበክ ነው። ሽባዎች የሚፈወሱት ክርስቶስ ሲሰበክ ነው። በሽተኞች የሚፈወሱት ክርስቶስ ሲሰበክ ነው። ያለ ክርስቶስ የሚሆን ነገር የለም። ለምን? እሱ ሁሉ በሁሉ ነው። እሱ የእግዚአብሔር ፕሮግራም ነው። እሱ የእግዚአብሔርን አጀንዳ የያዘ ነው። እሱ ሁሉ ነው፣ በሁሉ ነው፣ በሱ ነው ሁሉም የሆነው። እስኪ አሜን በአንድ አክ። ስለዚህ እግዚአብሔር ክርስቶስን እንድንሰብክ ጸጋን ይሙላን። እኔ በእውነት አሁን ረሃቤ ጥማቴ ይሄ ነው። ያየሁትም ነገር ቢኖር ይሄንን ነው ያየሁት። ይሄ ክርስቶስ ይማርካል። አሜን። እዛ ኢትዮጵያ ሳገለግል፣ አንድ ቦታ ሳገለግል ሚኒስትሮች፣ የመንግስት ትልልቅ ባለስልጣኖች ከፊት ለፊት ተቀምጠው ነበረ እና ይሄ ክርስቶስ እየተሰበከ ያሳዩት የነበረው ደስታ፣ ያሳዩት የነበረው መልስ በጣም ገረመኝ። ክብር ለእግዚአብሔር ይሁን። ከዛ እንደውም ፓስተሩ ምን አለ? በጣም ይገርማል። እነሱ ብዙ እንትን ስለማይሉ እዚህ ከምታየው ህዝብ ሁሉ ቅንና የዋህ እነሱ ናቸው አለ። በቃ እንዳለ ነው የሚወስዱት አለ። እንዳለ ነው የሚወስዱት አለ። ኧረ አሜን። እናንተም እንዳለ እንድትወስዱ እግዚአብሔር ሁላችሁንም ባለስልጣን ያርጋችሁ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ክርስቶስ ሲሰበክ፣ ክርስቶስ ሲሰበክ ወገኖቼ ነገር ይቀየራል። እስኪ እናንተ ዛሬ ወስኑ። እኔ ወስኛለሁ። ከዚህ በኋላ ለራሴ፣ ለማገኛቸው ሰዎች፣ ለአካባቢዬ፣ ለምሄድበት ቦታ ክርስቶስን ለመስበክ በቃ መፍትሄ እሱ ነው። ከሱ ውጪ መፍትሄ የለም። መፍትሄ ክርስቶስ ነው። እስኪ በአንድ ድምፅ መፍትሄ ኢየሱስ ነው በሉ ባካችሁ። መፍትሄ ኢየሱስ ነው በሉ ባካችሁ። ስለዚህ ክርስቶስ ካልተሰበከ አይሆንም። ሰዎች doctrine ኣቸውን ይሰብካሉ። ሰዎች የራሳቸውን ልምድ ይሰብካሉ። ሰዎች የራሳቸውን ሁኔታ ይሰብካሉ። ሰዎች ያሉበትን denomination ነገር ሁኔታ ይሰብካሉ። ሰዎች የተማሩትን ይሰብካሉ። ጥሩ ነው። ከዚህ ሁሉ ግን አመርቂ ውጤት የሚያመጣው ክርስቶስን መስበክ ነው። ክብር ለእግዚአብሔር ይሁን። ስለዚህ ቤተ ክርስቲያን እንድታድግ፣ ወንጌል እንዲሰፋ፣ የእግዚአብሔር ሐሳብ ምድሪቱን እንዲቆጣጠር ካስፈለገ እንደ ክርስቶስ ኢየሱስ ያለ አዋጭ የለም። ክብር ለጌታ ለእግዚአብሔር ለአምላካችን ይሁን። ስለዚህ በዚህ ሐሳብ በዚህ እውነት እግዚአብሔር እስከ መጨረሻው ጊዜ ድረስ ኃይሉን ያብዛልን። መጽሐፍ ቅዱሳችን ሲናገር በዚህ በሐዋርያት ሥራ ምዕራፍ 16 ቁጥር 20 ላይ ስታዩ ሐዋርያት አንዱ ምስጢራቸው ምንድን ነው? ወጥተው በስፍራ ሁሉ ክርስቶስን ይሰብኩ ነበር ይላል። በየትኛውም ቦታ ወጥተው ክርስቶስን ነው የሚሰብኩት። በቃ አፋቸው ላይ ያለው ማን ነው? ክርስቶስ ነው። የትም ይሄዱ የትም ክርስቶስን ይሰብኩታል። በየትኛውም ሁኔታ በየትኛውም አጋጣሚ በዛም በዚህም ብለው አምጥተው ክርስቶስን ይናገራሉ። ለምንድን ነው ያንን የሚያደርጉት? ክርስቶስ ሲነገር ለውጥ ይሆናል። ክርስቶስ ሲሰበክ በቃ አዲስ ምዕራፍ ይጀምራል። ክርስቶስ ሲሰበክ የሰው ልጆች ታሪክ በሙሉ ይቀየራል። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ይሄ ከሆነ ሁለት ነገር ልንገራችሁና ለዛሬ ልጨርስ፣ ሰዓታችንም እየሄደ ስለሆነ። ይሄ ወንጌል ክርስቶስ የመልካሙ ዜና መልካሙ የምስራች በሚነገርበት በሚሰበክበት ጊዜ እዚህ ጋር መግቢያ ላይ ያነበብኩት የመጀመሪያው ጥቅስ ምንድን ነው የሚለው? ሮሜ 1:16 በወንጌል አላፍርም ነው የሚለው። ልብ በሉ፣ ክርስቶስን የሚሰብክ ሰው አያፍርም። መቼም ቢሆን አያፍርም። አላፍርም፣ አታፍርም፣ አላፍርም ማለት። ይሄ ማለት ምን ማለት መሰላችሁ? ሁለት ገጽታ ነው ያለው። አንዱ አልሸማቀቅም፣ የሚያሳፍር ነገር አይደለም፣ የከበረ ነገር ነው ነው። ሁለተኛው ግን ክርስቶስን መስበክ ደግሞ በራሱ ህፍረት የሚባል በህይወታችን እንዳይመጣ ያደርጋል። የሚያሳፍር የህይወት ገጠመኝ፣ የሚያሳፍር የህይወት ጉዞ ከህይወታችን ላይ ይወገዳል ማለት ነው። አሁን ልብ በሉ፣ ይሄ ህፍረት ሰው ዛሬ ከጤናው የተነሳ ህፍረት ይገጥመዋል። ከኢኮኖሚው የተነሳ ህፍረት ይገጥመዋል። ከሞራል የተነሳ ህፍረት ይገጥመዋል። እንደሚጠበቀው በሰው ሁሉ ፊት ሞገስ አግኝቶ የመመላለስ አቅም ያጥረዋል። ይሄ ከምን የተነሳ ነው? የሚያሳፍር የህይወት character፣ የሚያሳፍር የህይወት ሁኔታ በሱ የህይወት ዙሪያ ላይ ስላለ ሁልጊዜ ህይወቱ ድንጉጥና ድፍረት የተሞላ አይሆንም። ለምን? የሚያሳፍር ነገር በህይወቱ ስላለ። ልብ በሉ፣ ይሄ ነገር መቼም ቢሆን አይቆምም። የሚቆመው ግን መቼ ነው? እዚህ ጋር እንደሚናገር ወንጌል ስንሰብክ ነው። ክርስቶስን ስንሰብክ ምን ይሆናል? ሀፍረት ከላያችን ላይ ይገፈፋል። አታፍሩም። እነሆ በእምነት የሆነ ድፍረት ውስጣችሁ ይመጣል። ድንጋጤ ከላያችሁ ላይ ይነሳል። ሐዘን ከላያችሁ ላይ ይነሳል። ደግሞ የሚገርማችሁ ይሄ የወንጌሉ ኃይል አንዱ የያዘው ጉልበት ምንድን ነው? ሞት የሚባልን ኃይል ከሰው ህይወት ላይ የማንከባለል ኃይል አለ። ወንጌል ራሱ እኮ ስትናገሩ ከሞት ወደ ህይወት ሰዎች ኑ ነው። እኔ ከሞት ወደ ህይወት አሻግሮኛል። ማ? ክርስቶስ። መልካም ዜና የሆነው ወንጌል። ክርስቶስ ራሱ ማን ነው? ወንጌል ነው። መልካሙ ዜና ነው። መልካሙ ብስራት ነው። መልካሙ የምስራች ነው። ስለዚህ እሱን በመናገሬ ምን ሆኛለሁ? ህፍረት ከዚህ በኋላ አያገኘኝም። አላፍርም፣ አልደነግጥም፣ አልሰጋም፣ አልፈራም፣ አልሸማቀቅም። ብርጉግና ድንጉጥ ሆኜ አልኖርም። በእምነት በድፍረት እኖራለሁ። ለምን? ይሄ ወንጌል ምን ያደርጋል? ህፍረትን፣ ድንጋጤን፣ ሽምቃቄን ከላያችን ላይ ያነሳዋል። አረ ሃሌሉያ! ስለዚህ አላፍርም አለ። ስለዚህ እንዳታፍሩ ካስፈለገ እንዳትደነግጡ፣ ሁሌ በነፃነት ጻድቅ በድፍረት ነው እንደ አንበሳ ይኖራል ተብሎ እንደተጻፈ ይሄ የጽድቅ መንፈስ እንዲይዘን ካስፈለገ ወንጌሉን እንድንናገር እግዚአብሔር ጸጋውን ያብዛልን። እንግዲህ ይሄ የወንጌል ኃይል ህፍረትን ከላያችን ያስወግዳል፣ እንዳንሸማቀቅ ያደርገናል። ለዚህም ነው በህፍረት ያሉትን፣ በፍርሃት ያሉትን፣ በሞት ያሉትን፣ በኃጢአት ያሉትን፣ በተለያየ የሞት ማጥ ውስጥ ያሉትን ሰዎች በእምነት ቆመን ጌታን ብታገኙ፣ ከሞት ወደ ሕይወት ብትሻገሩ፣ አዳኝ የሆነውን ጌታ ብትይዙ ነገራችሁ ያምራል፣ ሕይወታችሁ ያምራል። ከዘላለም ጥፋት አምልጣችሁ የዘላለም ሕይወት ወራሽ ትሆናላችሁ የሚለውን ቃል እንድንናገር የሚያደርገን ይሄ ወንጌል ነውና እግዚአብሔር ጸጋን ያብዛልን። ስለዚህ ወንጌል ስንናገር ህፍረት ከላያችን ይወገዳል፣ አናፍርምም። በሙሉ ጸጋ፣ በሙሉ ድፍረት፣ በሙሉ እምነት እንድንናገር ኃይል ይሆነናል። አሜን። የእግዚአብሔር ቃል በኢሳይያስ ምዕራፍ 61 ላይ ሲናገር ምን ብሎ ይናገራል? ከቁጥር ምዕራፍ 64 ከቁጥር 4 ላይ ሲናገር አታፍሪምና አትፈሪ፣ አትዋረጅምና ምን አትበይ፣ አትደንግጪ ይላል። አታፍሪምና አትፈሪ። ሰው ሁለት እነዚህ ነገሮች ያስደነግጡታል። ምን? ህፍረትና ድንጋጤ። ህፍረት፣ ድንጋጤ፣ ውርደት፣ ይሄ ይመጣብኝ ይሆን ብሎ ሰው በጣም ይፈራል። የእግዚአብሔር ቃል ሲናገር ግን አታፍሪም፣ አትፈሪም፣ አትዋረጅም፣ አትደንግጪ። ልብ በሉ፣ ውርደት፣ ድንጋጤ፣ ህፍረትን ከህይወታችን ወንጌል የማባረር ኃይል አለው። ህፍረት፣ ድንጋጤን፣ ሐዘንን እግዚአብሔር በወንጌል ኃይል ከህይወታችን ያስወግዳልና የወንጌል ሰዎች በኢየሱስ ስም ያድርገን። አሜን ያድርጋችሁ። ክብር ለእግዚአብሔር ይሁን። እንግዲህ ክርስቶስ ሲሰበክ፣ ክርስቶስን ስንናገር ሀፍረት ከላያችን ላይ ይነሳል፣ ድፍረት ይመጣል። ሁለተኛ የሚሆነው ሁለተኛ ምንድነው? ወንጌልን በምንሰብክበት ጊዜ በሁለተኛ ደረጃ በህይወታችን የሚሆነው ነገር ምንድነው? የእግዚአብሔር የማዳን ኃይል በህይወታችን ይገለጣል። የማዳን ኃይል እግዚአብሔር ምን ያደርጋል? የማዳን ኃይልን ይሰጠናል። ኃይልን ያቀብለናል። ኃይልን ይሞላናል። ይሄ ማለት ልብ አድርጉ፣ እግዚአብሔር ካልሰጠ ሰው በራሱ ምንም ነገር ማግኘት አይችልም። የእግዚአብሔር ስጦታ ቀጥታ ከራሱ ከእግዚአብሔር ብቻ ነው የሚመጣው። ስለዚህ ወንጌልን ስትሰብኩ፣ ወንጌልን ስትናገሩ እግዚአብሔር የመንፈሱን ኃይል ይሞላችኋል። ቃሉ ነው የሚናገረው። የእግዚአብሔር ኃይል ይመጣል። በምን ውስጥ ነው የሚተላለፈው? በክርስቶስን ስትናገሩ። አንድ ሰው ከድካም ሕይወት እንዲነቃቃ፣ revive እንዲሆን ካስፈለገ ክርስቶስን መናገር አለበት። ክርስቶስን አንደበታችሁ ስለ ክርስቶስ መናገር ሲጀምር ውስጣችሁ መነቃቃት ይጀምራል። ውስጣችሁ መበረታታት ይጀምራል። እግዚአብሔር በመለኮታዊ አሰራሩ ይህንን አድርጓል። ክርስቶስን ለሚናገሩ ሁሉ ኃይል ይሞላቸዋል። ክርስቶስን የሚሰብኩ ሁሉ ኃይልን ይሞላሉ። ሐዋርያት በነገስታት ፊት ቆመው፣ በካህናት ፊት ቆመው፣ ባሉት በምድሪቱ ሰዎች ፊት ቆመው ኃይለኛ ያደረጋቸው ምንድን ነው? በተናገሩ መጠን ኃይል ይሞላሉ። በተናገሩ መጠን ኃይል ይሞላሉ። ለምን? ወንጌል በራሱ ሰዎችን በኃይል እንዲሞሉ ያደርጋል። ክርስቶስ ራሱ ሰዎች በኃይል እንዲሞሉ ያደርጋል። በዚህ ደግሞ በእግዚአብሔር ቃል እውነት እኔና እናንተ ያለ ኃይል እንድንሆን አልተፈቀደልንም። የእግዚአብሔርን ኃይል ሁልጊዜ የተሞላን ሰዎች ልንሆን ያስፈልጋል። ኃይል ግን አንዱ የሚመጣበት መንገድ ብሎ መጽሐፍ ቅዱስ ያስቀመጠልን ማን ነው ብላችሁ ብትሉ የእግዚአብሔር ልጅ የሆነውን ክርስቶስን መናገር ነው። ኧረ አሜን! እስኪ አሜን እባካችሁ። ምክንያቱም የመንፈስ ቅዱስ ኃይል ራሱ የሚሰጠን ዋናው ዓላማው ጎሉ ለምንድን ነው? ክርስቶስን እንድንናገር ነው። ለምን? ጌታ ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ሲናገር ምንድን ነው የሚለው? ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ ካለ በኋላ ምንድን ነው? የጌታ መንፈስ፣ የእግዚአብሔር መንፈስ፣ ያ የእውነት መንፈስ በመጣ ጊዜ ኃይልን ትቀበላላችሁ አለ። ይሄ የተቀበላችሁት ኃይል የሚያደርገው ዓላማው ምንድን ነው? በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ እንድትሆኑ ያደርጋችኋል።
ስለዚህ ስለ ክርስቶስ ለመናገር የተዘጋጀ ሰው ሲኖር ነው እግዚአብሔር ኃይል የሚሰጠው እንጂ እግዚአብሔር ዝም ብሎ አንድን ሰው በአንድ ቦታ ተነቃቅቶ እንዲኖር ብቻ ኃይል አይሞላውም። ኃይል የሚመጣው ለክርስቶስ ለመናገር ፍላጎትና ረሃብ በውስጣችሁ ሲኖር፣ ክርስቶስን መናገር ስትጀምሩ እግዚአብሔር ምን ያደርጋችኋል? ኃይል ይሰጣችኋል። ያ ኃይል ምን ያደርጋችኋል? በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ የእሱን እውነት እንድትናገሩ አቅምና ኃይልን ይሞላችኋል። ሃሌሉያ። ስለዚህ ዛሬ ኃይል መሞላት የሚፈልግ ሰው አለ? በኢየሱስ ስም ክርስቶስን ተናገሩት። በኢየሱስ ስም ክርስቶስን ተርኩት። ይሄን ስታደርጉ እግዚአብሔር ምን ያደርጋል? ኃይልን ይሞላናል። ያመነ ሰው አሜን ይበልን። ክብር ለጌታ ይሁን። ስለዚህ እግዚአብሔር ኃይሉን የሚሰጥበት ዋናው ሚስጥር ስለ ክርስቶስ ለመናገር ዝግጅት የምናደርግ ከሆነ ነው። Revival በቤተ ክርስቲያን፣ revival በቅዱሳን መካከል የሚመጣው ክርስቶስን ለመስበክ የተዘጋጀ ሰው ካለ ነው። ምንጊዜም የ revival አንዱ ምክንያት፣ revival አንዱ የሚመጣው ምንድን ነው? ሰዎች ስለ ክርስቶስ ቅናት ገብቷቸው ክርስቶስን ለዓለም ሊናገሩ ውስጣቸው እየተቃጠለ በሚሆንበት ጊዜ እግዚአብሔር ምንን ያመጣል? የመንፈስ ቅዱስን እንቅስቃሴ ያመጣል። ያ የመንፈስ ቅዱስ እንቅስቃሴ የሚያደርገው ነገር ምንድን ነው? ክርስቶስን ወጥተው እንዲናገሩ፣ ክርስቶስን እንዲመሰክሩ፣ ክርስቶስን እንዲሰብኩ፣ ክርስቶስን እንዲያውጁ፣ ክርስቶስን በሕይወታቸው እንዲገልጡ ኃይልን የመስጠት ጸጋ ይዞ ነው የሚመጣው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ሕዝቦች መነቃቃት ትፈልጋላችሁ? የመንፈስ ቅዱስ እሳት እንዲመጣ ትፈልጋላችሁ? Revival እንዲመጣ ትፈልጋላችሁ? ይሄ የሚሆነው እኔና እናንተ ክርስቶስን ለመስበክ ልባችን ከተነሳ ያን ጊዜ እግዚአብሔር ምን ያደርጋል? የመንፈሱን ኃይል ወደኛ መላክ ይጀምራል። ያለ ክርስቶስ እግዚአብሔር መንፈሱን አይሰጥም። ክርስቶስን ለመስበክ የተዘጋጀ ትውልድ ካልመጣ እግዚአብሔር እንደዚሁ ዝም ብሎ እንደ ቤተ ክርስቲያን ስርዓት ሆኖ እንዲቀር መንፈሱን አይልክም። መንፈሱን የሚልከው የእሱ ምስክሮች እንድንሆን፣ የክርስቶስን አዳኝነት ተራኪ እንድንሆን፣ የክርስቶስን አዳኝነት ለሌሎች ተናጋሪ የምንሆን ከሆነ እግዚአብሔር መንፈሱን መልቀቅ ይጀምራል። ስለዚህ ሕይወታችን እንዳይደርቅ፣ ሕይወታችን እንዲነቃቃ፣ ሕይወታችን በመንፈስ የተሞላ እንዲሆን፣ ሕይወታችን በመንፈስ ቅዱስ ኃይል የተሞላ እንዲሆን ካስፈለገ ዛሬ መወሰን አለብን። ምን ለማድረግ? ክርስቶስን ለመናገር። እስቲ አንድ ያመነ ሰው ክርስቶስን እሰብካለሁ ይበል። አይሰማም። ክርስቶስን እሰብካለሁ ይበል እባካችሁ። ለዚህ ነው ጌታ ኢየሱስ ክርስቶስ በኢሳይያስ 61 ላይ የኢሳይያስን መጽሐፍ ሲገልጥ ምንድን ነው ያለው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ምን ላደርግ? ለድሆች የምስራችን ወንጌልን እሰብክ ዘንድ፣ የመዳንን ቃል እሰብክ ዘንድ፣ የእግዚአብሔርን መንግስት ሐሳብ እሰብክ ዘንድ፣ እግዚአብሔር ለሰው ልጆችን ያዘጋጀውን ዘላለማዊ ፕሮግራሙን እናገር ዘንድ መንፈሱ በእኔ ላይ አለ አለ። እንግዲህ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ ለመስበክ በተዘጋጀ ጊዜ መንፈስ ቅዱስ በሱ ላይ መጣ። ኢየሱስ ይህ መንፈስ በእኔ ላይ ያለው ምን ለማድረግ ነው አለ? የምስራችን ለመስበክ ነው አለ። ስለዚህ ዛሬ ማን ነው ዝግጁ ክርስቶስን ለመናገር? መንፈሱ መጥቶ ያርፍበታል። ልክ ኢየሱስ እንዳለ የጌታ መንፈስ በላዬ ላይ አለ። ምን ለማድረግ? ወንጌልን ለመስበክ፣ ወንጌልን ለመናገር። ዛሬ ቅዱሳን በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ በእናንተ ላይ እንዲመጣ ክርስቶስን ለመናገር እግዚአብሔር ያብቃችሁ። ክርስቶስን ለመተረክ እግዚአብሔር ያነሳሳችሁ። የምታገኙትን ሰው እስቲ አንድን ሰው አግኝታችሁ ወንጌል ንገሩት፣ ወዲያው የእግዚአብሔር መንፈስ ይመጣባችኋል። እስቲ በሄዳችሁበት ቦታ ስለ ክርስቶስ አዳኝነት በቃሉ የተጻፈውን ነገር መናገር ጀምሩ። ወዲያው የእግዚአብሔር መንፈስ ትነቃቃላችሁ። ስለዚህ የነቃችሁ፣ የተነቃቃችሁ፣ revive የሆናችሁ ሰዎች ሁሌ እንድትሆኑ ካስፈለገ ያ ክርስቶስ ውስጣችሁ ሁሌ ሊቃጠል ያስፈልጋል። ሁልጊዜ ውስጣችሁ የክርስቶስ ነገር ሊያንገበግባችሁ ያስፈልጋል። የወንጌል ነገር ሊያንገበግባችሁ፣ ስለ ክርስቶስ መናገር መጀመር አለበት። የዛን ጊዜ ምሕረቱ እያስደነቀኝ ለጌታዬ መዝሙር ባመጣ ያነቃቃኝ የአምላኬ መንፈስ ሊዳስሰኝ በእኔ ላይ መጣ። ሃሌሉያ! ሊያነቃቃችሁ ሊዳስሳችሁ በእናንተ ላይ ይመጣል። ለምን መሰላችሁ? ከክርስቶስ ውጪ ያለ ህብረተሰብ በሙሉ መጽሐፍ ቅዱስ እንደሚነግረን በክፉ እንደተያዘ እናውቃለን ይላል።
ስለዚህ እግዚአብሔር ያ ከክርስቶስ ኢየሱስ ውጭ ያለው በዚህ ዓለም ያሉትን ክፉዎችን በሙሉ የሚገዛውን መንፈስ በእናንተ ላይ በሚያስቀምጠው መንፈስ ቅዱስ ኃይል ነው ምን የሚያደርገው? አባሮና መጥቶ ክርስቶስ በእነሱ ውስጥ እንዲገባ የሚያደርገው። ስለዚህ እናንተ ክርስቶስን ለዓለም ለመናገር ከተዘጋጃችሁ እግዚአብሔር አቅርቦትን ያመጣል። የምንን? የመንፈሱን ሙላት፣ የመንፈሱን ኃይል፣ የመንፈሱን ጸጋ፣ የመንፈሱን ሙላት በእናንተ ላይ ያፈስባችኋል። ክርስቶስን የምትናገሩ ሰዎች ሆናችሁ ልትደነዝዙ አትችሉም። ክርስቶስን የምትናገሩ ሰዎች ሆናችሁ ሃይማኖተኛ መሆን አትችሉም። ክርስቶስን የምትተርኩ ሰዎች ሆናችሁ ከእናንተ የእግዚአብሔር መንፈስ መነቃቃት መቼም ሊጠፋ አይችልም። የእግዚአብሔር መንፈስ የማይወሰድበት፣ የእግዚአብሔር መንፈስ ሁሌ በሱ ላይ የሚግልበት፣ የእግዚአብሔር መንፈስ ሁልጊዜ በሱ ላይ revive የሚሆንበት ሰው ምን አይነት ሰው ነው ብላችሁ ብትሉ ስለ ክርስቶስ የሚናገር ሰው ነው። ስለዚህ ወደ ደነዘዘ ወደ ገዘዘ የሚባለው ነገር በሕይወታችሁ እንዳይሰራ ካስፈለገ፣ የእግዚአብሔር ኃይል ሁልጊዜ በእናንተ ላይ እንዲሆን ካስፈለገ ስለ ክርስቶስ መናገር አታቁሙ። ሁሌ የተነቃቃችሁ ሰዎች ትሆናላችሁ። ኧረ አሜን በኢየሱስ ስም። ያ ግን ካልሆነ ሁልጊዜ depressed ነው የምትሆኑት። ሁልጊዜ ሐዘንተኛ ነው የምትሆኑት። ሁልጊዜ መነቃቃት አትችሉም። ሁልጊዜ ብዙውን ሰዓታችንን በቃ በማለት በመፍታት በማሰር ነው ጊዜያችንን የምንጨርሰው። ግን ክርስቶስን ለመስበክ እስቲ ተዘጋጁ። ወዲያው በዳን በኤሽታኦል ሸለቆ መካከል ሳምሶንን ያነቃቃ የነበረ የእግዚአብሔር መንፈስ ወዲያው መጥቶ ያርፍባችኋል። ልክ ሲያርፍባችሁ ንቁ፣ በመጠን ኑሩ። ባለጋራችሁ ዲያብሎስ ሊውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል። በዓለም ያሉ ወንድሞቻችሁ ይሄንን መከራ እንደሚቀበሉ አውቃችሁ ትጉላቸው ተብሎ እንደተጻፈ ያ በዓለም ያሉትን ሰዎች የሚበላ ያ ክፉን አንበሳ፣ ያ ክፉን አስመሳይ አንበሳ የሚቀጣና የሚመታ የእግዚአብሔር መንፈስ በእናንተ ይወጣና በእጃችሁ ምንም ሳይኖር ቆራርጣችሁ ትጥሉታላችሁ። ምኑን? System ኡን ትቆራርጡታላችሁ። ምኑን? አሰራሩን ትቆራርጡታላችሁ። ምኑን? አገዛዙን ትመቱታላችሁ። ምኑን? እነሆ የሚሄድበትን ያን መንፈሱን የመበጣጠስ ኃይል ይመጣላችኋል። አረ አሜን በኢየሱስ። ጌታ የተባረከ ይሁን። ስለዚህ ኃይል የምታገኙት ክርስቶስን መስበክ ከጀመራችሁ ነው። በዚህ ቤተ ክርስቲያን revival እንዲመጣ እያንዳንዱ ግለሰብ ስለ ክርስቶስ በቂ ግንዛቤና ስለ ክርስቶስ ለመኖር ክርስቶስን ሰብኬ አልፋለሁ የሚል የራሱ አቋም ሲይዝ የእግዚአብሔር መንፈስ ጉባኤው ላይ መምጣት ይጀምራል። ሰዎች ግን ለራሴ ኖሬ ለራሴ ነው የምሞተው፣ አትድረሱብኝ፣ አልደርስባችሁም ካለ revival አይመጣም። ሃይማኖተኛ መሆን እንችላለን፣ ግን revival እንዲመጣ እኔ ለጌታ አለሁ፣ እኔ ወንጌልን ሰብኬ ነው ማልፈው፣ እኔ እያለሁ የክርስቶስ ወንጌል አይታፈንም። እስቲ እንደው አብራችሁ እንደዚህ በሉ፣ እኔ እያለሁ በሉ ባካችሁ፣ ወንጌል ይሰበካል በሉ። እኔ ራሴ ወንጌልን እሰብካለሁ በሉ። እኔ ራሴ እኮ ወንጌላዊ ነኝ በሉ እስቲ። ሃሌሉያ። በቃ ይሄ ሲሆን revival፣ revival መቀጣጠል ይጀምራል። እስቲ ለእግዚአብሔር ክብር እልልታ ጭብጨባ። ሃሌሉያ። ክብር ለጌታ ለእግዚአብሔር ይሁን። እንግዲህ ይሄ ከሆነ መጽሐፍ ቅዱሳችን እንደሚነግረን በዚህ በኢሳይያስ 40 ከቁጥር 28 ጀምሮ ሲናገር ምን ይላል? አላየህምን? አልሰማህምን? እግዚአብሔር አምላክ የምድር ዳርቻ ፈጣሪ ነው። እነሆ ማስተዋሉ ምን አይልም፣ አይመረመርም። ለደካሞች ኃይልን ይሰጣል፣ ብርታት ለሌለው ደግሞ ብርታትን ይጨምራል። ብላቴኖች ይደክማሉ፣ ጎበዛዝቶችም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ አይደክሙም፣ ይሮጣሉ፣ ምን አይሉም፣ አይታክቱም። ምን ብሎ? እግዚአብሔርን በመተማመን። ምንድን ነው የእግዚአብሔርን መታመን? በእምነት የሆነ ክርስቶስን ሲሰብኩ፣ በእምነት ሆነው ክርስቶስን ሲናገሩ፣ ደካማ ቢሆኑ፣ አቅም የሌላቸው ቢሆኑ፣ የማይረቡ የሚመስሉ ቢሆኑ እግዚአብሔር ምን ያደርጋቸዋል? ኃይልን ይሞላቸዋል። ኃይልን ይሞላቸዋል። ለክርስቶስ በተናገሩ ቁጥር ኃይል ይሞላሉ። ክርስቶስን በሰበኩ ቁጥር ኃይልን እየተሞሉ ይሄዳሉ። ሃሌሉያ። ስለዚህ ክርስቶስን ተናገሩ፣ ክርስቶስን ተርኩ፣ ክርስቶስን ስበኩ። በእናንተና በቤታችሁ ላይ revival ይቀሰቀሳል። በእናንተና በትውልዳችሁ ላይ revival ይቀሰቀሳል።
አሜን ነው። እንግዲህ ይሄ ከሆነ የማጠቃለያውን ልስጣችሁ። ይሄ ነገር እንዲሆን፣ ክርስቶስን እንድንሰብክ፣ እነሆ ሀፍረት ከላያችን ላይ እንዲወገድ፣ ኃይል እንድንሞላ፣ የክርስቶስ ብቁ ሰራተኞች እንድንሆን የሚያደርገን የመጨረሻው መደምደሚያ ምንድነች? ጸሎትን እንጸልይ። ጸሎት ይሄ ነገር ገሃድ ሆኖ እንዲገለጥ ያደርጋል። ሐዋርያት ሥራ ምዕራፍ 4 ከቁጥር 30 እስከ ቁጥር 31 ላይ ሄዳችሁ ስትመለከቱ ሐዋርያት በአንድነት ተሰብስበው ወደ እግዚአብሔር ጸለዩ። አቤቱ ወደ ዛቻቸው ተመልከት፣ በታላቁ ብላቴና በኢየሱስ ክርስቶስ ያደረግከውን ይህን ተአምራት እይ ብለው መናገር ሲጀምሩ ምን ሆነ ይላል? የእግዚአብሔር መጸለይ ሲጀምሩ የእግዚአብሔር መንፈስ ወረደባቸው። እነሆ ያ ያሉበት አካባቢ ምን ሆነ ይላል? በመንፈስ ኃይል ተሞሉ ይላል። ከዛስ ወጥተው ቃሉን በግልጥነት መናገር ጀመሩ ይላል። ክርስቶስን በግልጥነት መተረክ ቀጠሉ፣ መተረክ ቀጠሉ ይላል። ከዛ ስታዩ ስታነቡ ጠቅላላ ሐዋርያት በታላቅ ጸጋ በላያቸው ላይ ነበር። የክርስቶስ ኢየሱስን ትንሣኤን በታላቅ ኃይል ይመሰክሩ ነበረ ይላል። ይመሰክሩ ነበር፣ ይናገሩ ነበር። እንግዲህ የምትጸልዩ ከሆነ፣ በጸሎት ኃይል የምንተጋ ከሆነ ኢየሱስን በግልጥ እንድንናገር እግዚአብሔር ጸጋን ይሞላናል። እግዚአብሔር መንፈሱን ይሞላናል። እንግዲህ በዚህ ጸጋ በዚህ ኃይል እግዚአብሔር መንፈሱን ያብዛልን። ይሄ ሳምንት ክርስቶስን የምንሰብክበት ሳምንት ይሆነልን። በዚህ ሳምንት ክርስቶስን የምንተርክበት ሳምንት ይሆነልን። አንደበታችንን እግዚአብሔር ይፍታው። በዚህ ከተማ መዳን የሚገባቸው ብዙ ሰዎች አሉ። ለነሱ እንድንናገር እግዚአብሔር ጸጋን ያብዛልን። ኢየሱስ ያድናል ብለን መናገር እንድንችል እግዚአብሔር አንደበታችንን ይፍታው። እንነሳና እንጸልያለን። ሃሌሉያ፣ ሃሌሉያ።